የአድዋው ጀግና የደጃዝማች ባልቻ ሳፎ ባልቻ አባነፍሶ የአርበኝነት ታሪክ። ትውልድና እድገት። ባልቻ ሳፎ በ1854 ዓ.ም ወሊሶ አካባቢ በሚገኝ አገምጃ ተብሎ በሚጠራ ቦታ ተወለዱ። ባልቻ ኑሯቸውን ዳግማዊ ምኒልክ ቤተ መንግስት ሲጀምሩ እድሜያቸው ገና የ14 ዓመት ልጅ ነበሩ። በአባታቸው ኦሮሞ በእናታቸው የጉራጌ ተወላጅ የሆኑት ባልቻ በመጀመሪያ በእልፍኝ አሽከርነት ቀጥሎም በጅሮንድ ተብለው የግምጃ ቤት ኃላፊ ሆነው ተሾሙ። ደጃዝማች ባልቻ ሳፎ ብዙ ሰው የሚያውቃቸው በፈረስ ስማቸው ባልቻ አባነፍሶ በሚል መጠሪያ ነው። የደጃዝማች ባልቻና የንጉሥ ተፈሪ ፍጥጫ። የንጉሥ ተፈሪ የዘመናዊነት አካሄድ ያልጣማቸው የዳግማዊ አፄ ምኒልክ ቀኝ እጅ የነበሩት ባልቻ ከንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ጋር ፍጥጫ ውስጥ ገቡ። ፖለቲካው ሳይሆን በጦር ብልሃታቸው የታወቁት ባልቻ የሸር መንገድ መርጠው ንጉሱን ከመጥለፍ ይልቅ ፊት ለፊት መጋፈጥን መረጡ። በተለይ ንጉሥ ተፈሪ የንግሥተ ነገሥታት ዘውዲቱ ምኒልክን ስልጣን ቀስ በቀስ እየገዘገዙት እንደሆነ በማሰባቸው ቁጣቸው ገንፍሎ ነበር። ሆኖም ብዙ መኳንንቶች ንጉሥ ተፈሪን በመቃወም ባነሳሱት አድማ ተይዘው በእስራትና በንብረት መወረስ ሲቀጡ፣ ባልቻ ግን ራሳቸውን ከአድማው ነፃ ለማውጣት ችለዋል። ባልቻ የሲዳሞ ገዢ በነበሩበት ጊዜ በ1920 ዓ.ም ወደ አዲስ አበባ እንዲመጡ ንጉሥ ተፈሪ አስጠርተዋቸው ነበር። ባልቻ ትንሽ ጊዜ ወስደው ሲያቅማሙ ከቆዩ በኋላ ንግሥት ዘውዲቱ በላኩላቸው የማግባቢያ ጥሪ ወደ አዲስ አበባ መጡ። ባልቻ ወደ አዲስ አበባ ሲመጡ ብቻቸውን ሳይሆን የጦር መሳሪያ ያነገቡ ብዙ ጦር አስከትለው ስለነበረ ጭፍራቸውን ከአዲስ አበባ በስተደቡብ በሚገኘው ፉሪ ተራራ ላይ አስፍረው እሳቸው ጥቂት ወታደሮቻቸውን አስከትለው ወደ ቤተ መንግስት አመሩ። ባልቻ በንጉሱ ላይ ያላቸውን ጥላቻ በግልጽ ሲያሳዩ፣ ንጉሥ ተፈሪ ደግሞ በበኩላቸው አርበኞች የለመዱትን ጮማ ስጋና ጠጅ አቅርበው ግብዣ በማድረግ በመልካም ሁኔታ ከተቀበሏቸው በኋላ በባልቻ ላይ ስለሚወሰደው እርምጃ ውሳኔ አሳለፉ። በዚህ መሰረት በባልቻ ምትክ ደጃዝማች ብሩ ወልደ ገብርኤልን የሲዳሞ ገዢ ሆነው መሾማቸውን በአዋጅ ፉሪ ለሰፈረው ለባልቻ ጦር ተነገረው። የባልቻ ጦርም አዋጁን ከሰማ በኋላ አዲሱን ገዥ ተከትሎ ወደ አገሩ ተጓዘ። ደጃዝማች ባልቻ ራስ ተፈሪን ለመቃወም ያደረጉት ሙከራ ከከሸፈ በኋላ ብቻቸውን እንደቀሩ ስለተገነዘቡ በቀጥታ ወደ አዲስ ዓለም ቤተክርስቲያን ሸሽተው ነበር። ነገር ግን ብዙም ሳይቆዩ በጸጥታ ኃይሎች ተይዘው ታሰሩ። የደጃዝማች ባልቻ የአርበኝነትና የጀግንነት ታሪክ። በኢትዮጵያ ታሪክ ውስጥ ከተነገረላቸው ዋና ዋና ጀግኖች መካከል አንዱ ባልቻ ናቸው። በጦርነት ላይ ባሳዩት ጀብዱ ስራቸው በታሪክ ላይ ተወስቷል። ቆራጥነታቸው በስንኝ ተገጥሟል። እንዲሁም በስማቸው ተዘምሯል። በጅሮንድ ባልቻ ከአድዋ ጦርነት በፊት በ1874 ዓ.ም በእምባቦ፣ በ1879 ዓ.ም በሐረርጌ እንዲሁም በ1887 በወላይታ በተደረጉ ጦርነቶች በመሳተፍ ጀግንነታቸውን አስመስክረዋል። በ1888 ዓ.ም በ33 ዓመት ለጋ ዕድሜያቸው 3000 ሰራዊታቸውን አስከትለው ከዳግማዊ አፄ ምኒልክ ጋር አድዋ የዘመቱት በጅሮንድ ባልቻ ከሊቀ መኳስ አባተ ጋር በአድዋ ዘመቻ ላይ በመድፎቻቸው አገርን የሚያኮራ ተግባር ፈጽመው ተመልሰዋል። በተለይ በመቀሌ ከዚያም በአድዋ ጦርነት ባሳዩት ጀብዱ ስማቸው ገኖ ከተጠሩት ታላላቅ የኢትዮጵያ ጀግኖች አንዱ ለመሆን በቅተዋል።
ግርማዊ ቀዳማዊ ኃይለ ሥላሴ ነግሰው ኢትዮጵያን መግዛት በጀመሩ በስድስተኛው ዓመት ኢጣሊያ ለሁለተኛ ጊዜ ኢትዮጵያን ለመውረር በተነሳችበት ወቅት 50 ዓመታት ሙሉ ያለ እረፍት ያገለገሉትና የ68 ዓመት አዛውንቱ ባልቻ ከአፄ ኃይለ ሥላሴ ጋር ቅራኔ ውስጥ ስለነበሩ ይዘውት ከነበረው የመንግስት አስተዳደር እንዲገለሉ ተደርገው ነበር። የፋሽስት ኢጣሊያ በኢትዮጵያ ላይ የግፍ ወረራዋን ስትጀምር በአገራቸው መቼም የማይደራደሩት ባልቻ ምንም እንኳን አዛውንት ቢሆኑም ንጉሠ ነገሥቱ ጋር ቀርበው ጦርነት ሄደው ለመዋጋት ፈቃደኛ መሆናቸውን ገለጹላቸው። ንጉሠ ነገሥቱም ባልቻ ላሳዩት ወኔ አድናቆታቸውን ከገለጹ በኋላ ጦርነቱ የሚፈቅደው ስልትና አወቃቀር ድሮ በአድዋ ጊዜ ከነበረው ጊዜ የተለየ መሆኑንና በእድሜያቸው መግፋት ሊገጥማቸው የሚችለውን ሁኔታ ግምት ውስጥ በማስገባት በጦርነቱ እንዳይካፈሉ ተደረጉ። ፋሽስት ኢጣሊያ በጦርነቱ አሸንፋ የፋሽስት ጦር አዲስ አበባ ሲገባ ከግርማዊ ቀዳማዊ ኃይለ ሥላሴ ጋር ቅራኔ ውስጥ የነበሩትን ሁሉ እያባበለ በመውሰድ የወር ደመወዝ መድቦላቸው የተደላደለ ኑሮ ይኖሩ ነበር። በዚህም የተነሳ ደጃዝማች ባልቻ ከኢጣሊያ ጎን ሊሰለፉ ይችላሉ የሚል ግምት በኢጣሊያኖች ዘንድ ስለነበረ የኢጣሊያ መንግስት በሰላም ከገቡልኝ በደስታና በድሎት ይኖራሉ ብሎ ቢልክባቸው ባልቻ የጌታዬን መንግስት ጠላት ወስዶት በሕይወት ልኖር አልፈልግም፣ ከጌታዬ ከምኒልክ ጋር በሰማይ ቤት ስገናኝ ምን ሰርቼ መጣሁ ለማለት እችላለሁ ብለው መልስ በመስጠት ባልቻ ቆራጥ አገር ወዳድ አርበኛ መሆናቸውን አስመስክረዋል። ወዲያውም ጦራቸውን በማሰባሰብ በቀደምትነት የአርበኝነት ትግል ከጀመሩት የኢትዮጵያ የቁርጥ ቀን ልጆች መካከል አንዱ ሆኑ። ደጃች ባልቻ አባነፍሶ የጠላት ኃይል እርሳቸው ከገመቱት በላይ ሆኖ ስላገኙት በመጀመሪያ ወደ አገምጃ በመጨረሻም በቾ አበቤ ሄደው ተቀመጡ። በቾ በነበሩበት ጊዜ ጀነራል ግራዚያኒ የአገሮ ንጉሥ የወረሰብዎትን ሀብት እንመልስሎታለን፣ ወደኛ ይግቡ ብሎ ቢጽፍላቸው ባልቻ ይድረስ ለግራዚያኒ፣ ገንዘቤን አንተ ከምትመልስልኝ የአገሬ ንጉሠ ነገሥት የወረሰኝ እሱ ይሻለኛል፣ አንተንም በሞት እንጂ በሕይወት አላይህም የሚል ቁርጥ ያለ መልስ ከላኩለት በኋላ ግራዚያኒ ኮሎኔል ፕሪንቺ ፖሊ የተባለውን የጠላት መኮንን በአባ ጁቢር አባዱላ መሪነት ብዙ ወታደር አስከትሎ ባልቻ እንዲወጋቸው አዘዘ። የጀግናው የአድዋ አርበኛ የደጃዝማች ባልቻ ህልፈተ ሕይወት። ጥቅምት 27 ቀን 1929 ዓ.ም የጠላት ጦር ደጃዝማች ባልቻ ወደሚኖሩበት ቦታ ድረስ በባንዳ እየተመራ በመዝለቅ በእሳቸው ላይ ዘመተባቸው። ደጃዝማች ባልቻም ከዘመተባቸው የጠላት ጦር ጋር በጀግንነት ከተዋጉ በኋላ አብረዋቸው ከነበሩት አንዳንዶቹ በውጊያው ላይ ሲሰዉ፣ አንዳንዶቹ ሕይወታቸውን ለማትረፍ ሸሹ። የኢጣሊያ ጦር ባልቻን ከበባቸው። ወዴትም መሄድ አልቻሉ። በመጨረሻም አንድ የኢጣሊያ ወታደር ወደ ደጃዝማች ባልቻ ዘንድ ከቀረበ በኋላ ደጃዝማች ባልቻ ማለት አንተ ነህ ብሎ ጠየቃቸው። ደጃዝማችም አዎ እኔ ነኝ ሲሉት በሉ ይማረኩ፣ ሽጉጦትንም ያስረክቡ አላቸው። ደጃዝማች ባልቻም እኔ እጅ የምሰጥ ሰው አይደለሁም፣ ትጥቄንም አልሰጥህም ብለው ሽጉጣቸውን አውጥተው የኢጣሊያ ጦር መኮንኑን ተኩሰው ገደሉት። በቦታው የነበሩት የጠላት ወታደሮችም በጀግናው አዛውንት ደጃዝማች ባልቻ ላይ የጥይት ሩምታ አዘነቡባቸው። የአድዋው አርበኛ ጀግናው ደጃዝማች ባልቻ ለሀገራቸው ነጻነት ሲሉ በሽምግልና ዕድሜያቸው ወራሪውን ፋሽስት ኢጣሊያን በቆራጥነት ተዋግተው በተወለዱ በ73 ዓመታቸው ለሀገራቸው ክብርና ነጻነት መስዋዕት ሆነው አልፈዋል። ለጀግናው አርበኛ ለደጃዝማች ባልቻ አባነፍሶ የተደረጉላቸው መታሰቢያዎች። ለደጃዝማች ባልቻ የጀግንነት ስራዎች ክብር በመስጠት መታሰቢያ የሚሆኑ አዲስ አበባ ውስጥ ሆስፒታል፣ መንገድና ትምህርት ቤት ተሰይሞላቸዋል። ከነዚህም መካከል ጌጃ ሰፈር ልደታ ከፍተኛ ፍርድ ቤት አጠገብ የሚገኘው የደጃዝማች ባልቻ አባነፍሶ አጠቃላይ ሁለተኛ እና መሰናዶ ትምህርት ቤት እንዲሁም ልደታ ቤተ ክርስቲያን አጠገብ የሚገኘው በ1968 ዓ.ም የተቋቋመው የሶቪየት ቀይ መስቀል ደጃዝማች ባልቻ ሆስፒታል ይገኙበታል። በተጨማሪም ከጦር ኃይሎች ወደ ሜክሲኮ የሚወስደው ዋና መንገድ በደጃዝማች ባልቻ አባነፍሶ ስም ተሰይሞላቸዋል። ድምፃውያኑም በበኩላቸው የእርሳቸውን የጦር ጀግንነትና ገድል እያወሱ በድምፃቸው አዚመውላቸዋል። በ1970ዎቹ መጀመሪያ ላይ ደግሞ ባልቻ አባነፍሶ በሚል ታሪካዊ ተውኔትን ጽፈው በአገር ፍቅር ቲያትር ቤት እንዲታይና ትውልዱ ስለ ደጃዝማች ባልቻ የአገር ወዳድነትና የጀግንነት ታሪክ የበለጠ እንዲረዳ ከፍተኛ አስተዋጽኦ አበርክተዋል።